يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ትምህርት ኪታቡ ተውሂድ ትምህርት ተከታታዮች፣ በያላችሁበት ሆናችሁ ይህን ትምህርት በድምፅም በምስልም የምትከታተሉ ሁሉ፣ ዛሬ የምንማረው الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ኪታቡ ተውሂድ ትምህርት የምትከታተሉ፣ باب بيان شيء من أنواع السحر፣ ከሲሕር አይነቶች፣ ከድግምት አይነቶች የተወሰኑ ነገሮችን ስለ ማብራራት። ሲሕር ምንድን ነው? በዋነኝነት አስተምረናል ባለፈው። ዛሬ ደግሞ የሲሕር መገለጫዎች የሆኑትን አልፈን አልፈን አንዳንድ ነገሮችን የምናይበት ርዕስ ነው ማለት ነው። ኢማሙ አሕመድ ምን ይላሉ? حدثنا محمد بن جعفر قال حدثنا عوف عن حيان بن العلاء قال حدثنا قطن بن قبيصة عن أبيه أنه سمع النبي صلى الله عليه وسلم قال: إن العيافة والطرق والطيرة من الجبت ይላሉ። አሕመድ ብኑ ሐንበል ሸኾቻቸውን ደርድረው የሰነዳቸውን ዋቢያቸውን ከጠቀሱ በኋላ ቀጠን ብኑ ቀቢሳ የሚባል አባቴ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ ብሎኛል ይላሉ። إن العيافة والطرق፣ ዒያፋ ማለት زجر الطير للتشاؤم أو التفاؤل፣ ሆን ብሎ የተቀመጡትን ወፎች አስደንግጦ አባሮ ወደ ቀኝ ከሄዱ ቀኝ ነው ጉዞ የዛሬ፣ ወደ ግራ ከሄዱ ወደ ግራ ነው አልተስማማኝም ብሎ ማመን፣ ይሄ ዒያፋ ይሉታል። ጦርቅ ማለት ደግሞ ራሱ ጠጠር ወርውሮ ወይም መስመር አስምሮ በዚያ የሚሄድ ነው ይላሉ። ጦርቅ ማለት እንኳን መወርወር ነው የማውቀው። فسره عوف بأنه الخط يخط في الأرض وكأنه من الطريق من طرق الأرض يطرقها إذا سار عليها وتخطيطها مثل المشي عليها. يضربون على الرمل ነው እንደዚያ ነው። على سبيل السحر والكهانة ويفعله النساء غالبا ولا أدري كيف يتوصلون إلى مقصودهم وما يزعمونه من علم الغيب. ጠጠር ነው። ጠጠር ወርውረው ጦርቅ ረመል የሚባል የተለያዩ እንትን የሚባል እድል ማወቂያና የትክክለኛና የተሳሳተ ነገርን መለያ መጠቀሚያ ነገር ነበራቸው ጦርቅ የሚሉት። ጤራ ደግሞ ማለት ጤራ على وزن مصدر تطير ነው። والمصدر منه تطير وهي التشاؤم። ተጠዩር ማለት ሲያይ ነው። ደስ የሚለው ነገር ካየ ተጠዩር ይሉታል። ጥሩ ነው ይላል። መጥፎ ነገር ካየ ደግሞ አይበጀኝም ይላል። ተጠዩር በማየት ነው። ዒያፋ ራሱ በማስነሳት የሚያደርገው ነው። ጦርቅ ደግሞ ተሰርቶ ተቀምጦ ያገኘውን ነገር በማየት ይሄ ደስ የማይል ነገር አየሁ ብሎ የሚያምንበት ነገር ነው። እነዚህ ሁሉ ሚነል ጅብቲ ናቸው፣ ከሲሕር አካል አንዱ የተወሰኑት ክፍሎች ናቸው ብለው ነቢይ ሰለላሁ ዐለይሂ ወሰለም አስተምረዋል ይላል። ዐውፍ ምን ይላል? አልዕያፈቱ ዘጅሩ ጠይሪ፣ ወፎቹን ማስነሳት ራሱ ማስደንገጥ ነው። ጦርቅ ማለት አልኸጡ ዩኸጡ ቢልአርዲ፣ በመሬት ላይ የተቀመጠ አቀማመጡ ወይም መስመሩ ወይም የመንገድ አካሄዱ ዝም ብሎ ወልገድገድ ያለ መንገድ አይቶ ለምሳሌ ይሄ በቃ የተጣመመ መንገድ ላይ አልሄድም እንደማለት ይመስላል። والطرق الخط يخط بالأرض. والجبت ኢማም አልሐሰን ምን ይላሉ?
ሐሰኑል በስሪ አይደለም ያገኘው ተደርጎ ያገኘው ማለት ነው። ሐሰኑል በስሪ ደግሞ ረነቱ ሸይጣኒ ምንድናት ይላሉ? ረነቱ ሸይጣኒ እሺ ምኑን ነው? الطرق الخط يخط بالأرض والجبت قال الحسن رنة الشيطان። ጅብት ማለት ደግሞ ሐሰኑል በስሪ ረነቱ ሸይጣን ብለዋታል አሉ። ጅብት ደግሞ ሲሕር ነው ብለው ከዚህ በፊት ሌላ በሰነድ የተፈሰረ ተፍሲር አለ። سبق في الباب قبله عن عمر رضي الله عنه أن الجبت هو السحر، وعلى هذا تكون من للتبعيض. من الجبت ማለት ጅብትና ሲሕር ዓምና ኻስ ናቸው። ጅብት የሚለው ነገር ብዙ ነገሮችን ያጠቃልላል። منه السحر። ረነቱ ሸይጣን ሐሰን አልበስሪ የፈሰሩት إسناده جيد አለ። ረነቱ ሸይጣን صاحب تيسير العزيز الحميد ምን ይላል? لم أجد فيه كلاما، والظاهر أن رنة الشيطان أي وحي الشيطان، فهذه من وحي الشيطان وإملائه. ولأبي داود والنسائي وابن حبان في صحيحه لهم المسند منه، لهم المسند منه. قال الشيخ إسناده جيد، وعندي أنه أقل من الجيد في الواقع.
طريقة السحر የሚሆንበት የኸጡ ጉዳይ ጦርቅ የሚባለው አልገባንም። ምን ለማለት ነው? እንዴት ነው?
እኔም ብዙ አልገባኝ፣ ብዙም አልገባኝም። ይሄ እኔማ እንደው የሚመስለኝ አላሁ አለም አሁን የሚሰኛ አንደኛ የሚሰራው ሰው አናውቅም። መስመር ላይ ሲገኝ የሆነ የመንገዱ አካሄድ፣ አቀማመጥ፣ አቀያየሱ፣ አካሄዱ ሳይገጥመው ሲቀር الخط يخط بالأرض ነው። يخط بالأرض የዐውፍ ተፍሲር
ጥላወጊ የሚባለው
አላውቅም። ጥላወጊ ደግሞ ምንድን ነው?
በጥላወጊ ገለውት የሚባል ነገር አለ።
ጥላወጊ ምንድን ነው? ምን ማለት ነው? ምን ማለት ነው ግን ጥላ ወጊ ማለት በአማርኛ?
ጥላ ወጊ ማለት እንደ ቡዳ ነገር ነው። እንደዛ
ጥላ ወጊ ማለት ምን ማለት ነው?
አስደግሞ ሰውየውን ይከተለውና የሰውየውን ጥላ ተከትሎ መሬት ላይ ይወጋል። በመውጊያ ነገር፣ በሹል ነገር፣ አው በጥላ አው በሹል ነገር ነው።
ጥላ ወጊ እንደዚያ ነው።
ዲያቆኖች ናቸው የሚሰሩት።
እንደዚያ ነው። ጥላ ወጊ ከድግምት ጋር የተያያዘ ነው። የቆመበት ላይ ያረፈበት ላይ ወላ ጥላው ያረፈበት ላይ፣ እሱ የቆመበት ባይቆም እንኳ ጥላ ያረፈበት ላይ ምናምን ብለው የሆነ ነገር ከዚያ ጋር የተያያዘ ይመስለኛል። አላሁ አዕለም። ይሄ يخط ግን የሚያሳየው አሁን الخط يخط بالأرض ጦርቅ ማለት الخط يخط بالأرض እሱ የሚኸጥጠው ነው ወይ ሌሎች የሚኸጥጡት ነው? እሱ ከኸጠጠው እሱ የሚኸጥጠው ነገር የማይስማማው አያረግም እሱ ራሱ። فسره عوف بأنه الخط يخط بالأرض አለ وكأنه من الطريق من طرق الأرض يطرقها إذا سار عليها وتخطيطها مثل المشي عليها يكون له أثر في الأرض كأثر السير عليها. ومعنى الخط بالأرض معروف عندهم يضربون به على الرمل على سبيل السحر والكهانة ويفعله النساء غالبا ولا أدري كيف يتوصلون إلى مقصودهم አለ። እሱም ቸግሮታል። يضربون به
يضربون في الرمل ማለት
به على الرمل، على الرمل ነው። الثاني ሁለተኛው إذا كان الخط بالوحي من الله خط بالوحي ما ችግር አለ። طيب አቡ ዳውድ እና ነሳኢ ኢብኑ ሒባን في صحيحه لهم المسند منه ከዚህ ከሐዲሱ ላይ ያለው ወደ ነቢዩ ሰለላሁ ዐለይሂ ወሰለም የደረሰው የአቡ ዳውድና የነሳኢ ነው في صحيحه። ሌላው ግን ይሄ ተፍሲሩ የነሱ አይደለም ለማለት ነው። لهم المسند ማለት
إذا كان بالوحي ያለችውን ታስተውሉ
ሲገባኝ አይደል? እብን አባስ ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል አሉ? قال قال رسول الله صلى الله عليه وسلم من اقتبس شعبة من النجوم من علم النجوم ስለ ከዋክብት ትምህርት የተወሰነ ነገር የወሰደ ሰው من اقتبس أي تعلم اقتباس ማለት የሆነ ነገር እንደው ቀንጨፍ አድርጎ የተማረ ማለት ነው።
ትንሽ ትምህርት የወሰደ ሰው من النجوم من علم النجوم ከዋክብቶች አይወሰዱምና من علمهم ማለት ነው፣ من علمها ማለት ነው። من علم النجوم ስለ ከዋክብቶች ትምህርት ትንሽም የተማረ ሰው فقد اقتبس شعبة من السحر زاد ما زاد زاد كلما زاد እስከጨመረ ድረስ በጨመረ ቁጥር እየጨመረ ነው የሚሄደው። ይሄ ሐዲሱ አቡ ዳውድ የዘገቡት ነው። ሰነዱ ሰሒህ ነው። ሐዲሱም ብዙ ተቃውሞ አልደረሰበትም። ይህንን ሐዲስ መነሻ አድርገው ከእንደዚህ ያለ ከዕልመ ኑጁም ጋር የተያያዘ ትምህርት በጭራሽ አያስፈልግም ተብሎ በአቋም ደረጃ ክልክል ነው የሚሉ ዑለማዎች አሉ። ሌሎቹ ደግሞ ዑለማዎች የሚሉት ይሄ ዕልመ ኑጁም እስከተወሰነ ድረስ ደረጃ ድረስ ቢማሩት ችግር የለውም። ላኪን እያደገ ሲሄድ ሁሉን ነገር ያወቀ ስለሚያስመስል ዕልመ ልገይብ እዲዓ ወደ ማድረግ ስለሚያደርስ ማብዛቱ ነው እንጂ ጥቂቱ መማሩ እንዲያውም ያስፈልጋል። ምክንያቱም ነጅሞች የተፈጠሩበት የራሳቸው መልእክት አላቸው። እነሱን ለማወቂያ የሚያስችል ድረስ መማር የግድ ነው የሚሉ ዑለማዎች አሉ። ሶስተኛ መሀል ላይ ሰፈር ነው የሚሉት ዓሊሞች ደግሞ ምንድን ነው የሚሉት? እነዚህ ሶስተኛ ዓሊሞች ደግሞ ምንድን ነው የሚሉት? ካሚል አልቀሪሓ ለሆነ ሰው፣ የሆነ በተውሂዱ መከላከያ ዲኑን የሚከላከልበት ትምህርት የተማረ ሰው መማር ይችላል። እስከ መጨረሻው ድረስ ቢማር ችግር የለውም። ጀማሪ ሰው ግን በእንደዚህ ያለ ትምህርት ላይ ራሱን አስገብቶ መዋዠቅ የለበትም፣ ለሸክ ሁሉ ሊጋብዘው ይችላል ይላሉ። والقولة الصحيحة المشهورة جوازها لكامل القريحة ይላሉ። القولة الصحيحة المشهورة جوازها لكامل القريحة። كامل القريحة ማለት መከላከያ የተማሩ ሰዎች ለማለት ነው። فقد اقتبس علما شعبة من السحر زاد ما زاد. المراد بالسحر هنا ما هو أعم من السحر المعروف، لأن هذا زاد ما زاد حكمه ታዲያ ምንድን ነው የሚሆነው? أي طائفة منه، ومنه قوله تعالى وجعلناكم شعوبا وقبائل من النجوم. المراد النجوم، ليس المراد النجوم أنفسها، لأن النجوم لا يمكن أن تقتبس وتتعلم. المراد به هنا علم النجوم الذي يستدل به على الحوادث الأرضية، فيستدل مثلا باقتران النجم الفلاني بالنجم الفلاني على أنه سيحدث كذا وكذا، ويستدل بولادة إنسان في هذا النجم على أنه سيكون سعيدا، وفي النجم الآخر على أنه سيكون شقيا، فيستدلون باختلاف أحوال النجوم على اختلاف الحوادث الأرضية. የዕልመ ንጁም ትምህርት የተማሩ ሰዎች በእንዲህ ያለ ኮከብ በዚህ አይነት በደረሰበት ጊዜ ገሌ የሚባል ኮከብ መሀል ሰማይ ላይ በሆነበት ጊዜ የተወለደ ሰው እንዲህ ይሆናል፣ ወደ ምስራቅ በሆነበት የተወለደ እንዲህ ይሆናል፣ ወደ ምዕራብ በሆነበት ጊዜ የተወለደ እንዲህ ይሆናል እያሉ የመተንበይ አሁን ያለው የአስትሮኖሚ ነው የሚባለው የእሱ ጥንቆላ ጋር የተያያዘም ከዚሁ ጋር ነው። علم النجوم ينقسم إلى قسمين ይላሉ። አንደኛው علم التأثير ነው። أن يستدل به بالأحوال الفلكية على الحوادث الأرضية። ይሄ ነጅሞችን አይቶ መሬት ላይ ለሚከሰቱ ነገሮች በሱ ውሳኔ መስጠትን፣ እሱ ሲሆን እንዲህ ይሆናል በቁርጥ ብሎ መናገር፣ ይሄ ክልክል ነው። من اقتبس شعبة من النجوم فقد اقتبس شعبة من السحر። ይሄ ነው፣ በዚህ ነው የተፈሰረው። ዘይድ ብኑ ኻሊድ የሚያወሩት ሐዲስ مطرنا بنوء كذا وكذا የሚለውን ሐዲስ كافر بي مؤمن بالكوكب ነቢዩ صلى الله عليه وسلم አላህ እንዲህ አለ ብለው በዚህ ኮከብ በዚህ በመምጣቱ ዝናቡ ዘነበ፣ ዝናብ መጣልን በሱ ምክንያት ያለ ሰው በእኔ ከፍሯል፣ በኮከብ አምኗል። አይ በአላህ ረሕመትና በፈድሉ ዝናብ መጣልን ያለ ሰው ደግሞ በእኔ አምኖ በኮከብ ክዷል ያለው ሐዲስም ከዚህ ጋር ይያያዛል ይላሉ።
አንዳንድ ጊዜ ግን ምልክት ነው። ለምሳሌ በክረምቱ ጊዜ ዝናብ ሊመጣ ሲል ዝናብ የሚመጣበት እንደዚህ የሚሆንበት አጋጣሚ ነው ብሎ ምልክት ማወቅ ምንም ችግር የለውም። ولقول النبي صلى الله عليه وسلم إنهما آيتان من آيات الله لا ينكسفان لموت أحد ولا لحياته። ዋነኝነት ይሄ አንድ የዚህ ዓለም የመሬት እንቅስቃሴ ከኮከብ እንቅስቃሴ ጋር ይያያዛል ብሎ ማሰብ ስህተት ነው። ይሄ የመጀመሪያው የተከለከለው ነው። የተፈቀደው ደግሞ ዕልመ ተስይር፣ ዕልመ ተስይር ማለት ለመሄጃና ጊዜ መድረስና አለመድረሱን የሚለይበት ነገር፣ ይሄ ችግር የለውም። وقد يكون واجبا أحيانا፣ አንዳንድ ጊዜ እንደውም ግዴታ ይሆናል ይህን ማወቅ። إذا دخل وقت الصلاة يجب على الإنسان أن يتعلم علامات القبلة من النجوم والشمس والقمر። አላህ سبحانه وتعالى وألقى في الأرض رواسي أن تميد بكم وأنهارا وسبلا لعلكم تهتدون وعلامات وبالنجم هم يهتدون እያለ ከዋክብቶች ምልክት ማወቂያዎች መሆናቸውን ነግሯል ነው የሚለው። فالاستدلال بهذه النجوم على الأزمان لا بأس به። ምልክቶችን እያዩ በእነዚህ በከዋክብቶች እያዩ ሰዓቱን መድረስና መቅረቡን ማወቅ ምንም ችግር የለውም። مثل أن يقال إذا طلع النجم الفلاني دخل وقت السيل ودخل وقت الربيع وكذلك على الأماكن كالقبلة والشمال والجنوب ይላሉ። جزاكم الله خير።
من قال مطرنا بنوء كذا وكذا كافر مؤمن بالكوكب ካለው ጋር ምንድን ነው የሚያገናኛቸው? አሁን ሙራዱ አልገባኝም። ምንድን ነው ሙራዱ? ሲህርና ያንኛው ምንድን ነው የሚያገናኛቸው? ያንኛው አሁን ወደ ሽርክ እሷን ፈዓል አድርጎ ከዋክብቶችን ፈዓል አድርጎ አላህ እንዳሻረከው ነው የሚመስለው።
ሙጢርና ቢነውኢ ከዛ ማለት ምን ማለት ነው? ሙጢርና ቢነውኢ ከዛ ቢነውኢ ከዛ ሲሉ ሰዎች እሱ አመጣ ዝናቡን አመጣልን ማለት ከሆነ የሲህር ትምህርቱን ደረጃ ደረሱ ማለት ነው። ይሄኛው መን اقتبس شعبة من النجوم እያደገ ሲሄድ ዛደ ማዛድ እዚያ ሊያደርሰው ይችላል ነው እኮ ሸኽየው ያገናኙት ሁለቱን ሐዲሶች። እዚህኛው ሸህ መሐመድ ብን አብዱል ወሃብ ሙጢርና ቢነውኢ ከዛን እኮ እዚህ አላመጡም። ሻሪሑ ግን የሚሉት ሲያድግ እያደገ ሄዶ ሰዎች በኮከብት ላይ ያላቸው እምነት እዚያ ደረጃ ሊደርስ ይችላል ነው የሚሉት እኮ። ኮከብ ላይ
ኮከብ ጋር የሚያገናኙ ሰዎች ሰዎችን ለመጉዳት የሚጠቀሙበት system ነው አይደል? የሲህር ስራ
ለማታለል፣ ለማሞኘት፣ ለመጉዳት።
እና ከዋክብት ጋር ያለው ሲህር ሊባል ያስቻለበት ልጁ ከምንድን ነው ነው? ቆጣሪዎች ናቸው እና
አላቅም። እያደጉ ሲሄዱ እንግዲህ ወደ ምን ደረጃ ሊደርሱ እንደሚችሉ የሲህር ትምህርት ምን ላይ ሊደርስ እንደሚችል አላቅም። ሰዎች ግን በአሁኑ እንኳን እዚህ እኛ ጋር እንደው ወይም በቂ የሚጽፉ ሰዎች ሰዎችን እያታለሉ እያታለሉ ሄዱና እዚህ ዛሬ የለም እንዲህ አለ እኮ ሐዲሶቹ እና ባጀት እና ምናምንን ይማሩና ስማቸውን ያነባሉ፣ በስማቸው ቁጥር ይደምራሉ፣ ይቀንሳሉ። ከዚያ በኋላ የሚያነቡት አንድ መጽሐፍ ተጽፏል። የተወለደበት ቀን፣ የእናቱ ቀን፣ ስም እንደዚህ ቁጥሩ ከተገናኘ ችግር ሊያጋጥመው ይችላል፣ እንዲህ እንዲህ ያሉ ነገሮች አይመቹትም ብሎ ይነግራቸዋል። ይሄ ተጽፏል። በመጀመሪያ ጽሁፉ አለ። ከዚያ በኋላ ሰውየው ቁጭ ይልና ያንቺን ስም የእናትሽን ስም አምጪ ይልና ያነባል። በዚህ እንኳን በቁጥር እንኳን ሰዎችን አታለዋል። ይሄ አሁን ምንድነው በየጋዜጣው እየተጻፈ ያለውም ነገር ከዚህ 15 እስከዚህ 15 ቀን የተወለደ ሰው እንዲህ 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 ያሉ ነገር ይመቹታል፣ እንዲህ እንዲህ ነገር ያለ አይመቹትም ብሎ ይነግረዋል። ሰው በዚህ ሲረበሽ ይውላል። ይህንን መስራት የማይችል ሰው ይሄድና ሰዎቹን ባካችሁ ወቁልኝ እስቲ መቼ ነው የተወለድሽው፣ በስንት ቀን፣ ከዚህ ከየት እስከ የት ብሎ ሲያታልሏቸው ይህንን ተከትሎ ህዝቡ ሲባንን ይኖራል። መጨረሻ በዚህ ቀን በተባለው ቀን አይስማማህም በተባለው ቀን ያንን ስራ ሰርቶ ከመጣ ሳይሳካለት ከቀረ ያ የተባለው ነገር ነው እኮ፣ ድሮ እኮ ኮከቤ ነግሮልኝ ነበረ፣ ኮከቤ ታይቶልኝ አልበጀኝም ነበር ብለው ያምናሉ ማለት ነው። ሄዶ ሄዶ ከአላህ ስብሓነሁ ወተዓላ ውጭ ያለ ሰው ገይብ ያውቃል ማድረግ ይችላል ብለው ያምናሉ።
ወደሚል ነው የሲሕር ድግመቱ። አላሁ አዕለም። እኔም ብዙ ትምህርቱ ስለሌለኝ በዚህ ላይ ብዙ አላውቅም።
አሁን ጠንቋዮቹ ምንድን ነው፣ ሰውየው ሚስት ላገባ ነው ብሎ ይሄዳል። ሲሄድ ሚስቱ እናቷ ማን ትባላለች? የገሌ ትባላለች። የእሱን ስም ይጠይቃሉ። የእሱን ደግሞ እናት፣ ያው መቼም እናት እናት ነው የሚጠየቀው፣ መቼም ሚስጥሩ አልገባኝም። ይጠይቁና
ثم نفث فيها فقد سحر። የሆነ ነገር ቋጥሮ በዚያ ላይ የተፋና የደገመ ሰው النفث من أجل السحر ማለት ነው። እዚህ ላይ ዝም ብሎ ቱፍቱፍ ማለት አይደለም። ሲሕር ፈልጎ የሆነ ነገር አድርግ፣ ግደልልኝ፣ አሳምምልኝ፣ አስነሳልኝ፣ አስተኛልኝ፣ አደይልኝ ብሎ ያሰረ ቋጠሮው ላይ እንትን አይነፈ ምንድነው ቱፍታ የተፋ فقد سحر ሲሕር ሰርቷል ይባላል። ومن سحر ሲሕር ደግሞ የሰራ فقد أشرك በአላህ አሻርኳል እንለዋለን። ومن تعلق شيئا አንድ ነገር ላይ ደግሞ ራሱን ያንጠለጠለ እንዲህ ከተደረገ ይሆንልኛል፣ እንዲህ ካልተደረገ አይሆንም ብሎ ራሱን በሱ ላይ ያንጠለጠለ وكل إليه ወደሱ እንዲጠጋ ይደረጋል። ጉዳዩ ወደሱ ይሰጥለታል። በቃ ያርጉልህ ይባላል። وكل إليه تعلق شيئا أي استمسك به واعتمد عليه. وكل إليه أي جعل هذا الشيء الذي تعلق به عمادا له وكله الله إليه وتخلى عنه. አላህ ይተወዋል ማለት ነው። አላህ ለሱ ስልጣኑን ይሰጥለታል ማለት ሳይሆን አላህ ይተወዋል፣ ጉዳዩን አያይለትም፣ እንዲወድቅ ያደርገዋል፣ እንዲበላሽበት ያደርገዋል። አብዱላህ ብን መስዑድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ፣ ألا هل أنبئكم ما العده ዓድህ ምንድን ነው ብዬ ብላችሁ ብዬ ምን እንደሆነ ልነግራችሁ ትፈልጋላችሁን? አዎ አሏቸው። አልዓድሁ ዓድሁ አንዱ ሉገቱ እሱ ነው። ዒዷህ ጀምዑ ነው። አልዓድሁ
የእናንተ መትናችሁ ምንድን ነው?
على وزن الحبل والصمت والوعد بمعنى القطع. العضه القطع ማለት ነው። عضه عضه هي النميمة، هي النميمة. አይን ነው፣ አይን ነው።
አይንማ አይን ናት እንጂ እሷ መትኖ አልነበረ።
العضه
አልሐብሉ አልሐብሉ ማለት ሐብል።
العضه عضه ألا هل أنبئكم ما العضه ዓድህ ምንድን ነው ሲባሉ አሉና አነሚማ ነው፣ ነሚማ ነው አሉ። ነሚማ አልቃለቱ በይን ናስ በሰዎች መካከል ነገር ማውሰድ ማቀባበል፣ ነቅሉ ልቀውሊ በይን ናስ ፈየንቁሉ ሚን ሃዛ ኢላ ሃዛ ፈየእቲ ሊፉላን ወየቁሉ ፉላን የሱቡክ ፈሁወ ነመ ኢለይህ ልሐዲስ ወነቀለሁ። እና ይህን ከተናገሩ በኋላ ምን አገናኘው ይሄ ሐዲስ ይሄ ዓድሁ የነሚማ ነገር እዚህ ነው ምን ሲሕር የተባለው? ሲሕር ከሲሕር ፋኢዳ ወይም ሲሕር ከሚጠቅማቸው ለዚህ ለሳሒሮቹ አንዱ ሰዎችን ማጣላት ነው። ባልና ሚስትን ማለያየት ነው። ወዳጅና ወዳጅን ማጋጨት ነው። ነሚማም እንደዚያው ነው። የነሚማም እንትኑ ትልቁ መልእክቱ ሰዎችን ማጋጨት ነው። ስለዚህ ነማምና ሳሒር በሆነ ባህሪ ላይ ይገናኛሉ፣ በማጣላት በማጋጨት ይገናኛሉ ለማለት ነው። والنميمة من كبائر الذنوب وهي سبب لعذاب. والنميمة كما هي من كبائر الذنوب فهي في الحقيقة خلق ذميم. طيب، لا ينبغي للإنسان أن يطيع النمام مهما كانت حاله، وهي أيضا سبب من أسباب فساد المجتمع، ويفرق بينهما بنميمته فسد المجتمع لأن المجتمع مكون من أفراد. ስለዚህ የጃሚዑ በይነሁማ ሁለታቸውም ሰዎችን በማጋጨትና በማጣላት ይገናኛሉ ለማለት ነው። ولهما عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال إن من البيان لسحرا. طبعا ይሄ ሐዲስ አልዓድህ በኪታቡ ተውሂድ ከተጠቀሱት ከሙናሰባው ጋራ በጣም ርቀት ካላቸው ሐዲሶች አንዱ ነው። ከባቡ ጋራ በጣም ራቅ ያለ፣ በጣም በብዙ ዙር ወይም ዙሪያ ጥምዝዝ ተሄዶ ካልሆነ በስተቀር ሙናሰባውን ማግኘት የማይቻልበት ሐዲስ አንዱ ይሄ ነው። ولهما عن ابن عمر رضي الله عنهما ነቢዩ صلى الله عليه وسلم ይላሉ إن من البيان لسحرا። ሲሕር መግለጫዎች ወይም ከመግለጫዎች መካከል ከማብራሪያዎች መካከል እንደ ሲሕር የሚቆጠሩ አሉ። በጣም ነገሮችን ከመደርደርና የተለያዩ ውሸቶችን ከመቀጣጠሉ ከመአነባበሩ የተነሳ ሰውየው ልክ ሲሕር እንደተሳሐረበት ጉዝዝ ብሎ ሐቁ የሆነውን ሐቅ እንዳልሆነ ባጢሉን ሐቅ አድርጎ የሚያሳምኑ ተናጋሪዎችና ማብራሪያ ሰጪዎች አሉ። የግድ ቱፍታ ብቻና ሒርዝ አድርጎ አይደለም ሲሕር፣ በሐሳብም በአንደበትም የሚሰሐር አለ ብለው ማብራራትንም እንደ ሲሕር ቆጥረውታል ማለት ነው። የሲሕሩ የበያኑ إن من البيان
إن السحر من البيان ነው ወይስ إن البيان من السحر ነው?
ኢዕራቡ ተውት፣ አሁን እዚህ ህዝብ ጋር አሁን ስለ ኢዕራብ من البيان خبሩ ሙቀደም ነው፣ ለሲሕር اسمه مؤخر ነው። ላም الابتداء ስትገባ ሁልጊዜ እንደዚህ ነው የሚሆነው።
ምን አሁን ተብዒድያ ናት ወይስ ምንድን ናት?
አዎ።
ተብዒድያ ከሆነች
من جملة السحر، من جملة أنواع السحر إن من جملة البيان، إن من جملة البيان، من جملة أنواع البيان ما يصل إلى درجة السحر ማለት ነው። ወሊድ ብን አልሙጊራ ነቢዩን ዓለይሂ ሰላቱ ወሰላም በተጣሉበት ዘመን የነቢዩን ስም እንዴት እናጥፋ ብለው በጣም ተመካከሩ። እረ ሐጁ እየመጣብን ነውና ይሄን ሰውዬ አንድ አቋም ሳንይዝበት ከዚያም ከዚህም አረቡ ሊጎርፍ ነው። እሱ በሄደበት እነዚህንም እነዚህንም እየሰበከ አሳምኖ ሊልክብን ነው። ስለዚህ እንደው መቼም አልሞቷዊ ተጋዳይ አንድ ነገር መስራት አለብን አሉት። እና ምን እናድርግ? አንድ ስም እንስጥና ሁላችንም ያገኘነውን ሰው እንዲህ ነው እያልን እናወራ ተባለ። ተሰብስበው እሱ ጋር መጡለትና እሺ እናንተ ምን አላችሁ ሲላቸው እኛማ ይሄ ሰውዬስ እብድ ነው እንበለው ብለናል አሉት። እብድ ነው ብላችሁ ረሐሙከላህ እብድ ነው ብላችሁ ሙሐመድን ከዚያ በኋላ ሰው ሲያየው እናንተን እብድ እንዳይላችሁ አላቸው። ሲያዩት እብድ እብድ አይመስልም ሰውየው። ከእብድ ጋር የእብድ ነገሮችን በሙሉ አይነቱን እናውቃለን። የእብድ ነገር አይ እኛ ለምን ዘፋኝ ነው ሳንልም ታዲያ እኛ ምን ችግር አለ? መስማማት ነው መስማማት ነው። የመሐመድ አባባልና የዘፋኞች አባባል በጣም የተለያየ ነው፣ አይመስልም። እሱም ታፍራላችሁ፣ በራሳችሁ ነው የምታፍሩት፣ እኔ ምን ቸገረኝ አላቸው። አማራጭ ተብሎ ተብሎ ከዚያ መጨረሻ ላይ ሳሒር እንበል አሉት። ሲሕርስ መቼ ያደርጋል እሱ? የሲሕር ስራ መቼ ይሰራል እሱ? ቢሆንም ግን ይሻላል፣ ሲሕር ማለቱ ይሻላል አለ ይላሉ። ለምን መሰላችሁ? إن من البيان لسحرا። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአነጋገራቸው ጓደኞቹን ከጓደኞች አስለይተዋል። ባልና ሚስትን አለያይተው ባል ሰልሞ ሚስት ቀርታ፣ ሚስት ሰልማ ባል ቀርቶ፣ ባሪያና ጌታውንና ሎሌውን ለይተው አስልመዋል። ይሄ ማለት አሳማኝነታቸውን ነው የሚያሳየው። ይህ ሳሒር ብንል የቋንቋ ሰዎችም አይስቁብንም። እንደው ሄደው ሄደው ምንድነው ካሉ ሲናገር ያሳምናል ለማለትም ብለን ልንሸውድ እንችላለን ማለት ነው አለ ይላሉ። እና ሰዎች ተናጋሪዎች ሼኽ እዚህ ይናገራሉ። وإذا تكلم إنسان بليغ يحذر من حق ولفصاحته وبيانه يظن السامع أن هذا الحق باطل። አንዳንድ ጊዜ የሆነ ሜዲያዎች እንዲያው ወደ ሌላ ሜዲያ እንትን አታስገቡኝ እንጂ አንዳንድ የማስታወቂያ እንትኖች ሲናገሩ፣ የሆነ ነገር ሲያወሩ፣ ዜና ሲያወሩ በቃ ሰውየው እቃ መጠቅለል ይጀምራል። እቃ መሰብሰብ ይጀምራል። በቃ መሰናበት ይጀምራል። አሁን ጣቢያው ዜናውን ከመጨረሱ በፊት የሆነ ችግር የሚፈጠር መስሎ ማለት ነው። መጨረሻ ላይ ግን እንደው አንዳንዱማ ያልነበረ ምንም ያልተከሰተ፣ አንዳንዱ እኮ አውሮፕላኑ ትንሽ ዘንበል ብሎ ነበረ ብሎ ተቃጠለ ቢል መቼም ከጀመረ መቃጠሉ አይቀርም ብዬ ነው እንደዚህ ያወራሁት ቢል ምንም አይደለም። በሰፈሩ አውሮፕላን ሳይሄድ አውሮፕላን መጥቶ ይህን ያህል ወድቆ ተሰባብሮ ንክትክት ብሎ ምናምን ምናምን ብሎ ቢያወራ፣ ጦርነቱ ምንም ነገር በሌለበት የሆነ በቃ ህዝብ ያለቀ አስመስሎ አውርቶ ህዝቡን የሚረብሽ ስንት ወሬኛ አለ። እኔ መቼም አለምነህ ዋሴ አላልኩም እና ጋር እንዳታጣሉ። إن من البيان لسحرا መንፈዝ ናት። ላኪን ይሄ አይነት ብዙ ሰው አለ ወይ? ይህንን እድል የሚያገኝ ሰው አለ ወይ? አሁን አሁን እንዲያውም ይሄ ሳይበዛ አይቀርም። ያኛው ሲሕር ብዙም ያለ አይመስለኝም። የዚህ እብድ ነው። ይሄ በበያን ያበደ የተሰሐረ ሰው ነው ዓለምን ራሱ እየበጠበጠ ያለው። ሐታ በዲን በኢስላም ቁርአን ሐዲስ መመሪያ ባለበት እንኳን ሰዎች በተደጋጋሚ ቁጭ አድርገው በሆነ ነገር ሲተበትቡ ሲተበትቡት ከዚያ በኋላ እኔ ከዚህ በኋላ ምንም ነገር ብትሉኝ ቦታ የለኝም ሞልቻለሁ የሚል። إن من البيان لسحرا። አሁን ጥንቆላማ ቁጭ ብሎ እኮ እናት ያንተን ስም የእናትህን ስም አምጣ የሚል ብዙ የለም። ቀረ። አሁን በወሬ ነው። ሐታ ባጢልን ለማስያዝ ገንዘቡን ለመቀማት በዚህ ነው። الله أعلم። فيه مسائل. الأولى أن العيافة والطرق والطيرة من الجبت መሆኑን በግልጽ አይተናል። ስለዚህ የግድ ሲሕር ብቻ ሳይሆን ዝም ብሎ የሆነ ነገር ጽፎ አጠጥቶ አብልቶ ሳይሆን ሲሕር ሳህሮታል የምንለው በተለያየ መልኩ ሊገለጥ እንደሚችል ማየት ችለናል። ተፍሲሩ العيافة والطرق ያ ዐውፍ የፈሰሩትን ነገርም አይተናል። علم النجوم نوع من السحر ነው። የከዋክብት ትምህርት ላይ የስነ ኮከብ ትምህርት በጣም ማስፋት፣ የስነ ፈለክ ትምህርት በጣም ጠልቆ መግባት በጣም ከባድ ነው። ወደ ሌላ ነገርም ሊያደርስ ይችላል ነው። ሐታ አንዳንድ ጊዜ እንደው በዕልመ ንጁም ላይ ከፍተኛ ትምህርት የሰጡ ሰዎች ከተለያዩ ግልጽ የሆኑ አሐዲሶች ጋር ሲጣሉ ነው የምታያቸው። ትንሽ እንኳን በዚህ በዕልመ ልመዋቂት የተማሩ ሰዎች ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አይታችሁ ጹሙ አይታችሁ አፍጥሩ በሚለው ሐዲስ ጋር በይፋ ነው ሲጋጩ የምታያቸው። ጨረቃው አልታየም ገና ነው፣ ይኸው ዛሬ ጧት አይተነዋል እየተባለ ተው እባክህ እኛ ጦም ጀምረናል ይላል። እኛ እናውቃለን። በቁጥር ነው ምናምኑት እነዚህ ሰዎች መቼ ይወለዳል ለዚህ ብለው የ50 ዓመት ካላንደር ወደፊት ያለውን ያስቀምጡልሃል። علم النجوم نوع من السحر ነው። العقد مع النفث من ذلك። አምስተኛው النميمة من ذلك፣ ነሚማ ራሱ ከዚህ ውስጥ መሆኑ ሼክ መሐመድ ብን አብዱልወሃብ ረሕመቱላሂ ዐለይህ ሲሕርን በሰፊው ነው የተረዱት። أن من ذلك بعض الفصاحة إن من البيان لسحرا ያሉትም አንዳንድ ጊዜ አንዳንድ አፈኞች ጋርደው ካልተቀመጡ ሳሒሮች ናቸው ማለት የማይቻል እንዳይመስላችሁ። ስንት አሉ የሚለፈልፉ ሚዲያ ላይም ጋዜጣ ላይም ምን ላይም ኧረ ሚንበር ላይም ሆነው የሚለፈልፉ ግን ንግግራቸው እንደ ሲሕር ሆኖ ሰዎችን ከሐቅ ሊያስለውጧቸው የሚችሉ ብዙ ነገሮች እንዳሉ አይተናል ይላሉ።
ነሚማ ነው እስቲማላ ነው ነሚማው እስቲማላው ነው እንዴ? አሁን እስቲማላት ቁሉበ ናስ ከሆነ ፈሷሐው ማሳመኑ እንዴ ከሆነ ነገረኛም ያው ሰውየው መካሪ መስሎ አሳምኖ ስለሚያጣላ ነገሩ።
አዎ ማጣላቱ እንትና በጥብቅና ዓለም ላይ የሆነ ሰውዬ ሲነግረኝ እንብላ እሺ መጥቶ ከሆነ ይባላል እንትን።